45 ላይ ያለችው አምላክነሰ ኃይልነ ወጸወንነ፣ አምላካችን ብንዋጋ ኃይላችን፣ ብንሸሽ መጠጊያችን አምባችን ብሏል ነቢዩ ዳዊት። አዎ፣ እግዚአብሔር አምላካችን ኃይል በሁሉም ነገር ኃይላችን ነው። በስራችን ሁሉ፣ ሁሉ ስራው እንድናከናውን ጤንነትም ሰጥቶ፣ ትዕግስትም ሰጥቶ፣ ልቦናችን ሁሉ ብሩህ አድርጎ ስራ እንድንሰራ፣ ሌላም ጠላት ሲነሳም ኃይል አግኝተን እንድንከላከል ያ ሁሉ የእግዚአብሔር ኃይል ነውና እግዚአብሔር ኃይላችን ነው አለ። እንግዲህ በቀድሞ ጊዜ እንደምታዩት ነገስታት ነው ቤተክርስቲያን ሰርተው ሰርተው ሲሰጡን የነበሩ። ሃይማኖታቸው ጠንካራ ስለነበረ ሁሉም ነገስታት የሰሩት ነው። አብዛኛው ትልልቅ በኢትዮጵያ ያሉ ታላላቅ አድባራት በነገስታት የተሰሩ ናቸው። በአሁኑ ጊዜ ግን እግዚአብሔር ይመስገን ምዕመናን ናቸው ቤተክርስቲያናችን የሚሰሩት። በውጭ ሀገር መሬት የሚገዙ ምዕመናን መሬት ገዝተው ቤተክርስቲያን ይሰራሉ። በአውስትራሊያ አሁን ሁሉም ኢትዮጵያውያን የራሳቸው ቤተክርስቲያን ነው ያላቸው። ሁሉም መሬቱ ይገዙታል፣ ከዛ ይሰሩታል። በአውሮፓ ነው እንግዲህ ችግር ያለ። እዛ አውሮፓ ለመግዛትም ብዙ ነው የሚጨርስ ዋጋው። እንደገና አሁን ጥቂት ነው የኛ ያሉ በአውሮፓ። ድሮ እኔ 5 ዓመት ያህል አውሮፓ ቆይቻለሁ እና ብዙ ቤተክርስቲያናት አሉን። አሁን የተገዙም አሉ። በእርግጥ ግን እንደ አውስትራሊያ ግን ብዙ ሁሉም የራሳቸው ነው እንጂ በክራይ ብዙ አይጠቀሙም። ስለዚህ አሁን ምዕመናን በኢትዮጵያ ራሳችሁ የምትሰሩት ቤተክርስቲያን ነው። ስለዚህ ይህ ህንፃ በድሮ ነገስታቱ ታዕካ ነገስት በዓታም እነ ኪዳ ጊዮርጊስ፣ ደብረ ጽጌ ጊዮርጊስ ያለው፣ እነ እንጦጦ ኪዳነ ምሕረት፣ እነ ማርያም እንጦጦ፣ ሌሎች እንደገና ወደ ትግራይም ከሄድን እነ አክሱም፣ አክሱም አዲሱ ሴቶች እናቶች የሚገቡበት አፄ ኃይለ ሥላሴ ነው የሰሩት። የጽላት ደግሞ እቴጌ መነን ናቸው የሰሩት። ታላቁ ደግሞ ይህ ገዳሙ ሴቶች የማይገቡበት እዛው ያለው አፄ ፋሲል ናቸው የሰሩት። ብዙ ነገር ነው እንግዲህ የተሰራ በነገስታቱ ትላልቅ አድባራት ማለቴ ነው። እነ ላሊበላም ስታዩ ነገስታቱ ናቸው የሰሩት። እና ቁልቢም እንደዚሁ ነው። ራስ መኮንን ነው፣ ታውቁት ይሆናል ታሪኩ። እሳቸው ነው የመሰረቱት ነው የሚባል የአፄ ኃይለ ሥላሴ አባታቸው። እና እንግዲህ አሁን በአሁን ሰዓት ግን ምዕመናን ስለገባችሁ ስለተረዳችሁ የሚሰራላችሁ መንግስት የለም፣ ቤተክርስቲያን የሚሰራ የለም። የሀገር ልማት ሌላ ሌላ ነው መንግስት ቢሰራ እንጂ፣ ቤተክርስቲያን ግን እኛ ራሳችን የምንገለገልበት፣ ምዕመናንም ጠንካሮች ስለሆናችሁ እንደ ድሮቹ ብዙ ብር፣ ድሮቹ ብር ብዙ አያገኙም ነበረ። የግድ ነገስታቱ ሊሰሩም ግድ ነው። በአሁን ግን ምዕመናን ብር አትቸገሩም ማለት ደህና ነው። እና ራሳችሁ ላይ ታች ብላችሁ ነው የምትሰሩት። ስለዚህ እግዚአብሔር ይባርካችሁ። አቅም አጥተን ደግሞ ወደ ሌላ ሀገርም ብንሄድ ወይም ብንሸሽ መጠጊያችን ነው አለ ደግሞ። ያው እንግዲህ እግዚአብሔር የሌለበት ሀገር የለም። እግዚአብሔር የሌለበት ሀገር የለም። ቅድም ሊቀ ሊቃውንት የጠቀሱት እነ አናንያ አዛርያ ዘአድኀኖሙ ያሉት እነሱ የብሉይ ኪዳን ናቸው እና የት ነው የነበሩ? እስራኤል ሀገር ለቀው ተሰደው በምርኮ ሂደው ባቢሎን ነው የነበሩ። እና ቅዱስ ገብርኤል የብሉይ ኪዳን ነው እንግዲህ በዚያን ጊዜ ከእሳቱ ያዳናቸው። እንግዲህ ሌላ ሀገር ነው ያሉ፣ ከሀገራቸው አይደለም ያሉ። ነገር ግን የእግዚአብሔር እምነት፣ የእግዚአብሔር ኃይል አምላካችንም የትም ቦታ ስላለ ኃይሉም ረድኤቱም እንደዚሁ፣ መላእክትም እንደዚሁ ናቸው። መላእክትም እነዚህ 20 ዓለማት የሚባሉት ሁሉም ይቆጣጠራሉ፣ እንደ ዓይን ጥቅሻ ማለት ነው። ለምሳሌ ከአንድ ቦታ እዚህ በረድኤት ቢኖሩ ከሌላ ቦታም አሉ ማለት ነው፣ ይሄዳሉ። እቺ 20 ዓለማት ያልናቸው ለነሱ ዓይናችን መሬት አይተን ቀና ብለን እንደምናየው እንደዛ ነው። ለነሱ እችን ዓለም በሙሉ ይቆጣጠሯታል ማለት ነው። መላእክት ረቂቃን ናቸው፣ ፈጣኖች ናቸው። እና ቅዱስ ገብርኤል እነዛም አድናቸዋል። አናንያ፣ አዛርያ፣ ሚሳኤል እንግዲህ የብሉይ ኪዳን ናቸው። የነበሩበት ባቢሎን ሀገር ነው። ከእስራኤል ተሰደው ተማርከው ነው የሄዱት። እና ብንሸሽም አምላካችን መጠጊያችን ነው አለ። እነ ቂርቆስ ኢየሉጣ ግን ያው ቅድም እንደተማርነው የሐዲስ ኪዳን የክርስትና ሃይማኖት ዘመነ ሰማዕታት የተባለው እስከ ከልደተ ክርስቶስ ከዚህ ከዘመነ ሐዋርያት ጀምሮ እስከ 311 ዓመታት የነበረ ነው ዘመነ ሰማዕታት። በዚያን ጊዜ ነው እነ ቅዱስ ጊዮርጊስም ያው ረጅም ጊዜ ስለሆነ ቀደም ብለው ሰማዕትነት ተቀብለዋል። 40 ዘመን ነው እንግዲህ። እና በዚያን ጊዜ እንዲህ በመካከለኛ ምስራቅ ነው እንግዲህ የነበረው፣ ወደኛ ወደ አፍሪካ አልደረሰም ያ ነገር። ከሮም ወደ ቁስጥንጥንያ አሁን ቱርክ የምንለው፣ ወደ አንጾኪያ ደግሞ የሶሪያ ከተማ የነበረ ነው። አሁን በቱርክ እጅ ነው ያለው አንጾኪያ። ዲዮቅልጥያኖስ ራሱ አንጾኪያ ሆኖ ነው የሁሉ ሲያስጨርስ የነበረ። እና ምስራቁና ምዕራቡ ጣሊያን ደግሞ፣ ምስራቁ ዲዮቅልጥያኖስ ነው የያዘው፣ ምዕራቡ ደግሞ መክሲሚያኖስ የተባለው ሚላኖ ላይ የኛ ቤተክርስቲያን ገብርኤል አለ እዛ። እኔ ብዙ ጊዜ ተመላልሻለሁ እዛ። እና እንዲያውም ቆስጠንጢኖስ የክርስትና ሃይማኖት በአዋጅ የመንግስት ሃይማኖት እንዲሆን ያወጀበት ትልቁ ቀዳማዊ ቆስጠንጢኖስ ሚላኖ ላይ ነው፣ ጣሊያን ወደ ምዕራቡ ያለ መንግስትነቱ ቱርኩ ላይ ነው ያደረገው። እና ሁለቱም ጠቅልሎ ስለገዛ፣ እነሱ ግን እነዚህ መክሲሚያኖስና ዲዮቅልጥያኖስ ሁለቱንም ነበረ የሁሉ ሰማዕታት ደም ያፈሰሱት። እና ሶሪያ፣ ኢየሩሳሌም ይዞ፣ ጣሊያን ይዞ፣ አንጾኪያ ሶሪያ ነው እነ ቱርኩ ይዞ ያለው። ከዚያ ደግሞ ወደ ግብፅ ደግሞ ዲዮቅልጥያኖስ ራሱ ግብፃዊ ነው። መጀመሪያ ክርስቲያን ነው የነበረ፣ በኋላ ነው የካደው። 11 ዓመት ክርስቲያን ሆኖ ገዝቷል። እንግዲህ እንደዚህ አይነት ነገሮች ነው የሚያጋጥሙ በዓለም ላይ። እግዚአብሔር አይቀየርም። ሃይማኖትም ደግሞ ያው ነው፣ አይቀየርም። ክርስትና ሃይማኖት። እና ኢየሉጣና ቂርቆስ ቅድም አባታችን እንዳስተማሩን ከጣሊያን ተነስተው ነው፣ ሮም ላይ ነው የተወለዱ፣ ትውልዳቸው የነበሩት። እና ክርስትና ሃይማኖት ብዙ መከራ ነው። ስለዚህ እግዚአብሔር ግን በሁሉም ዘንድ ስላለ፣ መላእክትም እንደዚያው እግዚአብሔር በቅርብ የሚያገለግሉ፣ የእግዚአብሔርን መልእክት በቅርብ የሚቀበሉ መላእክት ናቸው። ለነቢያት መላእክት እግዚአብሔር ለመላእክት ያስተላልፋል። መላእክት ደግሞ ለነቢያት ይናገራሉ። ነቢያት ደግሞ ለሕዝብ መምህራኑ ያስተምራሉ ማለት ነው። እንደዚህ ብሎ ነው። እና ስለዚህ ሃይማኖቱ በአሁኑ ጊዜ እንደምታዩት ድሮ የሚጣሉ የነበሩ እግዚአብሔር እንዳታመልኩ በሚል ነው። ጣዖት አምላኪዎች ጣዖት አምልኩ የሚል ነው። ክርስቲያኖች ደግሞ እግዚአብሔር የማያልፈው እግዚአብሔር ነው የምናመልክ በሚል ነው እንጂ በሀብት፣ በንብረት፣ በስልጣን፣ በምናምን አይደለም ለሞት የሚበቁ የነበሩ፣ በሃይማኖት ምክንያት ነው። በአሁኑ ዘመናችን ግን እንደምታዩት ፍቅሩም እየቀዘቀዘ መጣ። እርስ በርሱም አንድነት የለውም። እንደገና ደግሞ ሃይማኖት ጨርሶ ቦታ እንደሌለው እያደረጉ የሚያዩት ሰዎች ስላልገባቸው ይሆናል ይመስለኛል። ሁሉም ነገር እኮ እዚህ ያለው እኮ ኃላፊ ነገር እኮ ነው። ቁሳዊ ሁሉ እኛን የሚያገለግል ለጊዜው ነው እንጂ ዘላለማዊ ሕይወት የሚያወርስ አይደለም። እና በኃላፊው ነገር ነው እንግዲህ። እና ህዝቡ የሚጣላው በአሁኑ ጊዜ በስልጣን፣ በንብረት፣ በሀብት፣ በመሬት፣ በምናምን ነው እንግዲህ የሚጣላው ያለ እንጂ በሃይማኖት ብዙም የሚጣላ የለም እንግዲህ እንደምታዩት። ስለዚህ በእውነቱ ሃይማኖታችን እንደ ጸና ምዕመናን፣ ክርስትና ሃይማኖት መሰናክሎች ሲያጋጥሙም በትዕግስት ነው። ቅድም እንደተማርነው ልክ ነው። ፈተና ምን ጊዜው አይለይም። ነገር ግን በትዕግስት ነው የምናሳልፈው። ሁሉም ነገር ኃላፊ ስለሆነ ነው። እነዚህ ሰማዕታትን ሲያሰቃዩ የነበሩ ዲዮቅልጥያኖስ ዓይኑ ታውሮ ነው እንዲያውም የሞተ፣ ሁሉ ሕዝብ የጨረሰ በእውነት። አዎ፣ እንግዲህ ሰው ነውና ሰው መላእክት ረቂቃን ናቸው። አንድ ጊዜ የተሰጣቸው ኃይል አይቀነስባቸው፣ የሚያጋጥማቸው ፈተና የለ። ፈጣሪያቸው ስማቸው ላይ የጌታ ኃይል የተቀመጠ ነው። ኤል የሚለው የጌታ ስም፣ አምላክ የሚለው በመላእክት ስም ያለ ነው። እና ሰው ግን ብዙ ነገር ነው የሚያጋጥመው። ሰው ይታመማል፣ ይደክማል፣ ይሸመግላል። መጨረሻ ሞት ደግሞ ያጋጥማል፣ የስጋ ሞት ማለት ነው። ስለዚህ ይህንን እንግዲህ በጥንካሬ ሃይማኖታችን በኃላፊው ነገር ላለመቀየር መጠንከር አለብን። እናቶቻችን አባቶቻችን ያቆዩልን። ይህ ሰማዕታትም ሐዋርያትም ጌታም ራሱ ተሰቅሎ ደሙን አፍስሶ ነው የመሰረተው ክርስትና ሃይማኖት እና ይህንን መጠበቅ አለብን። በዓሉ የተቀደሰ የተባረከ ያድርግልን። እመቤታችን ድንግል ማርያም በረከተ ረድኤት ያድለን። መልአኩ ቅዱስ ሚካኤል ተራዳኢነት፣ ቅድስት ኢየሉጣና ቅዱስ ቂርቆስም በረከታቸው ረድኤታቸው ይድረሰን። ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ምሕረት ቸርነቱ ይላክልን። ክረምት ሁሉ ወራቱም ይባርክልን፣ ይቀድስልን። ለአዲስ ዓመት በሰላም ያድርሰን። ሁሉ የደከማችሁ፣ የወጣችሁ፣ የወረዳችሁ፣ ገንዘባችሁም የሰጣችሁ ሁሉ በረከቱን ረድኤቱን ደግሞ ያድላችሁ፣ ጤንነታችሁ ሁሉ ይጠብቅልን። በአጠቃላይ ሕዝባችን ሰላም፣ ፍቅሩ፣ አንድነት ይስጥልን። ለሀገራችንም ሰላም ይስጥልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለመ ዓለም። ወዕቀባ ለቤተ ክርስቲያንከ እንተ ትረከብ ሕዝበከ በደሙ ለዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለዘመድ ወለሕዝብ ቅዱስ። አንትሙ ሕዝበ ክርስቲያን እለ መጻእክሙ ወእለ ጸለይክሙ ውስተ እምነ ቅድስት ቤተ ክርስቲያን ለበላዕክሙ ሥጋሁ ቅዱስ ወደሞ ክቡረ ለእግዚእነ ኢየሱስ ክርስቶስ በዘኀለፈ ይምሐርክሙ ወዘይመጽእ ሥጋሁ ሥጋ መለኮት ወደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ እግዚአብሔር ጸባኦት ወልደ ማርያም ድንግል ንጽሕት በሥጋ በድንግልና ሥጋ ወድንግልና ሕሊና ጥንት ለዓለመ ዓለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታቸውን ሊያስተሰርይላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቤት የተሰበሰባችሁ ክርስቲያኖች ሁሉ ወንዶችም ሴቶችም ከኃጢአት ንጹሐን ሆናችሁ እኔም እናንተም ለመንግሥተ ሰማይ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ለ12። ባለፈው ይቅር በላችሁ ለሚመጣም ጠብቃችሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ እግዚአብሔር ይፍታ። እግዚአብሔር የሀሉ።
መንፈስከ። በሰላም ግቡ።
እልል በሉ፣ እልል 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 እልል። የእኛ አባት ቅዱስ ገብርኤል ወደ መንበረ ክብሩ ተመልሷል። እልል ብላችሁ አመስግኑ። እልል እልል። ይባርከን፣ የዓመት ሰው ይበለን።